ሰላም ሰላም፣ ዛሬ የተለያዩ የስራ ሀሳቦችን ይዘን መጥተናል። ስራዎቹን በአነስተኛ ደረጃ መጀመር ይችላሉ። ቤት ውስጥ ባሉ እቃዎች ሊጀምሯቸው የሚችሏቸው ናቸው። በዚህም ምክንያት የመነሻ ካፒታላቸውም ዝቅተኛ የሚባል ነው። በአነስተኛ ካፒታል መጀመር የሚችሏቸውም ናቸው። ስራውም ቢሆን በቀላሉ መስራት የሚቻል ነው። ተፈላጊ ስራዎች በመሆናቸው ጠንክረው ከሰሩ ውጤታማ ይሆኑባቸዋል። ብዙዎች በስራዎቹ ቢሰማሩም አሁንም ከፍተኛ ፍላጎት ያላቸው ናቸው። በአነስተኛ ካፒታል ስራ መጀመር ይፈልጋሉ ወይስ በቀላሉ ከቤት መስራት ነው የሚፈልጉት? ለዛሬ በቀላሉ ሊጀምሯቸው የሚችሏቸውን ስራዎች ይዘንላችሁ መጥተናል። ስራዎቹን በተለያየ አማራጭ ማከናወንም ይችላሉ። በአነስተኛ ደረጃ ጀምረው በቀላሉ ወደ ከፍተኛ ማሽን የማደግ እድልም የሚፈጥሩ ናቸው። ስለሚሰሩት ስራ ከመወሰኑ በፊት እስከ መጨረሻው ሀሳቦቹን በደንብ ይከታተሉ። እንደ ሁልጊዜውም ቻናላችሁን subscribe ማድረግና የደወል ምልክቷን መጫን እንዳይረሱ። ሀሳብና አስተያየት ካላችሁም ይጻፉልን። መልካም ቆይታ። Air pillow። Air pillow ይባላል። በግርድፍ ትርጉሙ ካየነው በአየር የተሞላ ትራስ እንደማለት ነው። ምንም ነገር ግን ከትራስ ጋር አያይዘውም። Air pillow በአየር የተሞሉ ላስቲክ ነው። እነዚህ ላስቲኮች አነስተኛ ሲሆኑ ቅርጻቸውም ቢሆን ይለያያል። አንዳንዶቹ አነስተኛ ትራስ ይመስላሉ፣ ሌሎቹ ደግሞ አነስተኛ ክብ ቅርጽ ያላቸው ናቸው። እናቶቻችን የሚሰበሩ እቃዎችን በጨርቅ ጠቅልለው ከቦታ ወደ ቦታ ይዘው ይሄዳሉ። ፋብሪካዎች ደግሞ በጨርቁ ቦታ በ air pillow ጠቅልለው ይሸጣሉ። ብዙዎች ደግሞ እነዚህ አነስተኛ ክብ በአየር የተሞሉ ላስቲኮች ማፈንዳት ይወዳሉ። በአጠቃላይ ካየነው air pillow እቃዎች እንዳይሰበሩ ለማድረግ የሚጠቅም መሸፈኛ ነው ማለት ይቻላል። ከፋብሪካዎች መበራከትና ሰዎችም ከቦታ ቦታ የመንቀሳቀስ እድላቸው በመጨመሩ የ air pillow ተፈላጊነት ጨምሯል። ተሰባሪ እቃዎችን በጨርቅ ወይም በሌላ ነገር ሸፍኖ ከመሸጥ በእነዚህ air pillow ዎች ጠቅልሎ መሸጥ አዋጭ ነው። ስራውን ለመጀመር አነስተኛ በጀት ነው የሚያስፈልገው። ማሽኑና የሚያስፈልገው ጥሬ ዕቃም ቢሆን ውድ የሚባል አይደለም። ስራውን ከቤቶ ወይንም አነስተኛ ቦታ በመከራየት መጀመር ይችላሉ። የ air pillow አሰራር ሂደትም በአንጻራዊነት ቀላል ነው። ስራውን ሲጀምሩ ከአምራቾች ጋር ተነጋግረው ቢጀምሩ ጥሩ ነው። እንደ ጀበናና ድስት ካሉ አምራቾችም ጋር መስራት አዋጭ ነው። ስራው በብዙ መልኩ ሰፊ እድል ስላለው ግንኙነቱን በማስፋት ይጀምሩ። እርሶም አምራች ከሆኑ ማሽኑን ገዝተው ለምርቶ መጠቀም ይችላሉ። ስራዎትን በማስተዋወቅ ይጀምሩ። ስራው አነስተኛ ካፒታል ስለሚፈልግ ለማስታወቂያም ቢሆን ማህበራዊ ሚዲያ ላይ ቢያተኩሩ ይመረጣል። ፌስቡክ፣ ቴሌግራም እና ኢንስታግራም ደግሞ ተመራጭ ናቸው። ለስራው የሚያስፈልጉት ነገሮች አንደኛው አነስተኛ ማሽን ነው። ማሽኑ አነስተኛ ስለሆነ በቦርሳ ይዘው መንቀሳቀስ ጭምር ይችላሉ። በዚህም ከቦታ ቦታ በመዘዋወር መስራት ይችላሉ። ቀጣዩ ደግሞ ለዚህ ስራ የሚያገለግለው ላስቲክ ማዘጋጀት ነው። ላስቲኩ ድርብ ሲሆን በውስጡ አየር ስለሚይዝ ያልተበሳ መሆን አለበት። ለስራ የሚያስፈልገውን ላስቲክ በስፋት መግዛት ያስፈልጋል። ይህን የሚያቀርቡ በርከት ያሉ አቅራቢዎች እና አምራቾች አሉ። ከእነርሱ ጋር በመነጋገር ውል በመፈጸም ሁሌም የሚያገኙበትን መንገድ ማመቻቸት ይገባል። እንዴት ይሰራል? Air pillow የሚሰሩ የተለያዩ ማሽኖች አሉ። በአብዛኛዎቹ ተመሳሳይ ስለሆኑ ሁለቱን እንመልከት። የመጀመሪያው ማሽን ላስቲኩን በአነስተኛ ትራስ ቅርጽ በመስራት የሚያዘጋጅ ነው። ማሽኑ ላስቲኩን እየተቀበለ ስራውን አጠናቆ የተያያዙ አነስተኛ የላስቲክ ትራሶችን ያቀርባል። እነዚህን ትራሶች በሚፈልጉት ቁመት እየቆረጡ መጠቀም ነው። እነዚህ ላስቲኮች ተለቅ ተለቅ ላሉ እቃዎች መጠቅለያነት የሚውል ነው። ሁለተኛው ማሽን ደግሞ አነስተኛ ክብ የሆኑ በአየር የተሞሉ ላስቲኮችን የሚሰራ ነው። በመጠንም ቢሆን ከመጀመሪያው አንጻር አነስተኛ ናቸው። ሁለቱም ማሽኖች አነስተኛ ስለሆኑ ከቦታ ቦታ ማንቀሳቀስ ይቻላል። የሁለቱም አሰራር እንደሚከተለው ነው።
የማሽኑን ሶኬት ሰክተው የማስጀመሪያውን ቁልፍ ይጫኑት። በማስገቢያ በኩል ላስቲኩን ያስገቡ። ማሽኑ ላስቲኩን በአየር እየሞላ በተፈለገው ቅርጽ ያዘጋጃል። ይህንን የሚያደርገው በሰኮንዶች ውስጥ ነው። እርስዎ በሚፈልጉት ልክ እየቆረጡ መሰብሰብ ነው። ሲያስቀምጡ ላስቲኩ እንዳይበሳ በጥንቃቄ መሆን አለበት። የማሽኑ ዋጋ 24,000 ብር ገደማ ነው። ማሽኖቹን ከማሽን አስመጪዎች ማግኘት ይችላሉ። የስጦታ ዕቃ መሸጫዎች፣ የንግድ ቤቶች፣ ፋብሪካዎች፣ አምራቾችና ሌሎች ተመሳሳይ ድርጅቶች ደግሞ ትኩረት ያድርጉ። በአምራች ኢንዱስትሪዎች ኤግዚቢሽን ላይ በመሳተፍ ራስዎትን ያስተዋውቁ። ዕቃዎችን ከቦታ ወደ ቦታ የሚያንቀሳቅሱ ድርጅቶችም ደንበኞችዎ ሊሆኑ ስለሚችሉ ያነጋግሯቸው። የፕላስቲክ መፍጫ ማሽን። የአካባቢ ጥበቃ ከምንጊዜውም በላይ ትኩረት እየተሰጠው መጥቷል። በዚህም ምክንያት በድጋሚ ጥቅም ላይ የሚውሉ ምርቶች ላይ ያተኮሩ አዳዲስ የስራ ዕድሎች ብቅ እያሉ ነው። በዚህ መስክ መስራት ይፈልጋሉ? ስራውን እንዴት እንደሚጀምሩ ያውቃሉ? ለዛሬ ላስቲክን መልሶ ጥቅም ላይ ማዋል ላይ ያተኮረ መረጃ አዘጋጅተናል። ፕላስቲክን ጥቅም ላይ ማዋል ከመጀመሩ በፊት መጀመሪያ ጥናት ማድረግ ያስፈልጋል። ጥናቱ የቆሻሻ አወጋገድና እንደገና ጥቅም ላይ ማዋልን የተመለከቱ ሕጎችንና ደንቦችን በመመርመር ይጀምራል። ይህንን ማወቅ ስራዎትን ያቀለዋል። ሕጉን ተከትለው ከሰሩ ፕላስቲክን በድጋሚ ጥቅም ላይ ማዋል ትርፋማ ስራ ነው። የፕላስቲክ መልሶ ጥቅም ላይ ማዋል ከረጅም ጊዜ በፊት ጀምሮ ትርፋማ እንደሆነ ሲታሰብ ቆይቷል። በትክክለኛው መንገድ ከተሰራም በጣም ትርፋማ ነው። በድጋሚ ጥቅም ላይ የሚውሉ ቁሶች መብዛትና በስራው የተሰማሩ በመኖራቸው ፉክክሩ ከፍተኛ ሆኗል። ትርፋማ ስራ ለመጀመር ጥቅም ላይ የዋሉ ፕላስቲኮችን መጠቀም መሰረታዊ ነው። አብዛኞቹ ጥቅም ላይ የዋሉ ፕላስቲኮች ግን በተለያየ ምክንያት የቆሸሹ ናቸው። እነዚህን ላስቲኮች ንጹህ አድርጎ መጠቀም ጊዜ፣ ጉልበትና ወጪ ይጠይቃል። ይህ ደግሞ በተለይ በአነስተኛ ደረጃ ለሚሰሩ ከባድ ይሆናል። በትልቅ ደረጃ የሚሰሩት ፕላስቲኮቹን ለማጠብ ማሽኖችን ይጠቀማሉ። አነስተኛዎቹ ግን በእጅ ለማጠብ ነው የሚገደዱት። በድጋሚ ፕላስቲኮችን ስራ ላይ ማዋል በሁለት መልኩ ገቢ ሊያገኙ ይችላሉ። የመጀመሪያው ፕላስቲኮቹን ከአካባቢ ላይ በመሰብሰብ ከመንግስት አነስተኛ ገቢ ሊያገኙ ይችላሉ። የተለያዩ ድርጅቶችም በዚህ ረገድ ድጋፍ ያደርጋሉ። ሁለተኛውና ዋነኛው ገቢ ማስገኛ ደግሞ ፕላስቲኮቹን በድጋሚ ጥቅም ላይ በማዋል የሚገኝ ገቢ ነው። እንዴት ነው ስራውን መጀመር የሚቻለው? ስራው በጤናና በአካባቢ ላይ ጉዳት ሊያስከትል ስለሚችል ፍቃዱን ማግኘት ከቅጣት ያድናል። ቀጣዩ ስራ ደግሞ ለዚሁ የሚሆን ቦታ ማመቻቸት ነው። ለማሽኑም ሆነ ለፕላስቲኩ ማስቀመጫ የሚበቃ ቦታ መሆን አለበት። ስራው ለትራንስፖርት ምቹ መሆኑን ያረጋግጡ። ፕላስቲኮቹን ለማጠብ ውሃ ስለሚያስፈልግ ይህንንም ከግምት ያስገቡ። ለስራው የሚሆን የተለያዩ ማሽኖች አሉ። የመጀመሪያው ፕላስቲኮቹን በድጋሚ ጥቅም ላይ ለማዋል እንዲረዳ አድርጎ መፍጨት ነው። የተፈጨውን ፕላስቲክ ለተለያዩ ፋብሪካዎች ማቅረብ ይችላሉ። ለዚህ የሚሆነው ማሽን ከመደበኛው ወፍጮ ጋር ተመሳሳይ ነው። ዋጋውም ቢሆን አነስተኛ ነው። ሌላኛው ደግሞ ከወፍጮ በተጨማሪ የፕላስቲክ ዕቃዎችን ማምረቻ አብሮ መጀመር ነው። ከቀላሎቹ እንደ አበባ መትከያና ውሃ መያዣ ያሉትን የፕላስቲክ ዕቃዎች ጀምሮ የተለያዩ ስራዎችን መስራት ይችላሉ። ፕላስቲክ ዕቃ ለማምረት የሚያገለግለው ማሽን በዋጋው ከፍ ያለ ነው። ፕላስቲክ በድጋሚ ስራ ላይ እንዲውል የሚያደርገው ማሽን በአይነትና በመጠን የተለያየ ነው። ዋጋውም እንዲሁ ይለያያል። እርስዎም በአነስተኛው ይጀምሩ። በየቦታው የሚወድቁ ፕላስቲኮችን አሰብስበው በአነስተኛ ዋጋ ይግዙ። ማሽኑ በመፍጨት አነስተኛ ቁሶችን መስራት የሚያስችል ነው። በኤሌክትሪክ የሚሰራው ማሽን ትልቅ ክህሎት የሚጠይቅ አይደለም። በመሆኑም ዛሬውኑ ማሽኑን ገዝተው ለራስዎም ገቢ ያግኙ፣ አካባቢውንም በፕላስቲክ ከሚደርስበት ጉዳት ይጠብቁ። ይህንን ስራ ቢሰሩ መንግስታዊና መንግስታዊ ያልሆኑ ድርጅቶች አካባቢን በመጠበቅዎ ሊያግዝዎት ይችላሉ። ማሽኖቹ በአማካይ $5000 ዋጋ አላቸው። ይህም የትራንስፖርትና የቀረጥ ዋጋን ሳይጨምር ነው። ማሽኖቹን በሀገር ውስጥ ከሚገኙ የማሽን አቅራቢዎች ማግኘት ይችላሉ። የዛሬዎቹን ሀሳቦች እንዴት አገኟቸው? የትኛውን ሀሳብ ወደ ስራ ለመቀየር አሰቡ? የዛሬዎቹን ስራዎች ከመጀመርዎ በፊት ጥናት ያድርጉ። ጥናቱ የተሻለ ውጤታማ እንዲሆኑ ያደርጋል። ላሉበት አካባቢም የሚስማማውን ስራ እንዲያገኙ ያግዞታል። ተጨማሪ ጥያቄዎች ካላችሁ በ comment መስጫው ላይ አስፍሩልን። በሌሎች ማሽኖች ዙሪያ ጥያቄ ካላችሁ ይላኩልን። እንደ ሁልጊዜውም ቻናሎትን subscribe ያድርጉ፣ የደወል ምልክቷንም ይጫኑ። ሀሳቦቹን ሌሎች እንዲያገኟቸው share ማድረግ እንዳይረሱ። ቸር እንሰንብት።